ያፌት ለናታል ደውሎ የእሱ ጨረቃ እንዳገታትና የሆነ ቦታ እንዳስቀመጣት ሲነግረው ናታልም እህቴን አደራ ለቤዝ አደራ በሉልኝ፣ የሆነ ነገር ብሆን እንኳን የእህቴ ነገር እስከ ፍጻሜው ድረስ አደራ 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 ያለኔ ማንም የላትም እህቴ። ምናልባት ጥሩ ነገር ላይፈጠር ይችላል፣ ምክንያቱም እኔ ብቻዬን ነው የምሄደው፣ ማንም እንዲከተለኝ አልፈልግም ሲል እነ ቢንያምም ይናደዱበታል። እንዴት ብቻህን ትሄዳለህ? እንዴት ከዛ እርኩስ ጋር ሲሉት ችግር የለውም ለእሷ ስል መስዋዕትን እከፍላለሁ፣ የኔ ጨረቃ እዛ ብቻዋን እየተሰቃየች ነው ሲል እሱም እምቢ ይላቸዋል። እናም እሽትልና የተላከችው የታገተች ታግታ አግቷት የነበረው የቤዝን ጓደኛ ነበረ የላከ እና ወደ ቤት ሂደው ቤዝም የመሰላት እሷ ሁን ብላ የራቀቻትና የሸሸቻት በስሏት ስለነበረ እንድትቀርባት አይፈልግም። እናም ለምን መጣሽ ስትላት ቤዝም ቤዝ እባክሽ እንደዚህ አትበይኝ፣ ሂዋን ለምን መጣሽ? እኔ አንቺን አልፈልግም። አንቺ እኮ ጓደኛ አይደለሽም፣ ጓደኛ የለኝም እኔ ሁሉም በአጠገቤ ያለው ጓደኛ እየመሰለ አስመሳይ ብቻ ነው ስትል ቤዝ በጣም ትናደድባታለች። ምክንያቱም ጥሩ ስሜት ላይ ሆና አልነበረም። ሂዋንም ወደ ቤት ሄደችው። ቤዛ ከገነት ጋር ተጣልተው ነበረ። እናም ገነትን ከቤት እንድትወጣላት እያስጠነቀቀቻት ነበረ። እና አሁን እሺ ስትል ገነትን ከቤት እንዳስወጣት ውጭ ስትላት ገነትም እሺ ብላ ጽዮንን ለማየት ወደ ላይ ስትሄድ ጽዮን መኝታ ቤቷ የለችም። እናም እባክሽ ቤዝ ጽዮን የለችም መኝታ ቤት እንዴት ብዬ ጥያት ልውጣ ስትል ቤዝም እየሮጠች ወደ ፎቅ ትወጣለች። ወደ ፎቅ ስትወጣ ቤዛ መኝታ ቤቷን ከፍታ ስትገባ ጽዮን መኝታ ቤት የለችም። ሁሉንም ክፍሎች ከፍታ ስታይ ጽዮን የለችም እዛ ውስጥ እና ሉሊትም የለችም። አሁን የት ተብሎ ነው የሚፈለገው? የት ብለን ነው የምንፈልጋት ስትል ቤዝ ግራ ትጋባለች። ስልኳንም አነሳች። ለሉሊት ስልኳን ስትደውል ስልኳ አይሰራም። ሉሊትም ስልኳን ዘግታለች። የጽዮን ስልክም አይሰራም። ምክንያቱም ሴትየዋ ሉሊት ናት። ሉሊት ስልኳን ዘጋግታ ነበረ ከቤት ይዛት የወጣችው ጽዮንን። እናም እንዴ ስልኳ አይሰራም፣ የማናችሁም ስልክ እየሰራ እኮ አይደለም። እሺ የት ብዬ ነው የምፈልጋት አሁን ስትል ለገነት አማክራታለች። እኔ አላቅም፣ እኔ ምን አውቃለሁ? ምናልባት እኔ እኮ ወንድሟ እኮ አደራ ብሎኝ ነው የሄደው። ገነት የት ነው የማገኛ ጽዮንን ስትል እኔ ምን አውቃለሁ፣ ምን ላድርግ ልጄ፣ እንዴት ላድርግ ስትል ገነትም ግራ ትጋባለች። ጽዮንም የለችም፣ ምን አባቴ ላድርግ አሁን እሺ ምን ማድረግ አለብኝ እያለች ራሷን እየጠየቀች እያለ ነበረ። በዛን መሀል ነበር የተላኩት መልእክተኞች እቤት ሲመጡ እንዴት ትመጫለሽ? ለምን መጣሽ ቤቴ ስትላት፣ ቤዝ እባክሽን አንቺ እንደምታስቢው አይደለም እባክሽ ተረጂኝ ስትል ምንድን ነው የምታስረጅኝ? ምንድን ነው የምትነግሪኝ? እኔ አንቺን የምረዳበት ምንም ልብ የለኝም። አንቺን አልረዳሽም። ከዚህ ቤት ውጭ በጣም አስጠልተሽኛል፣ አስመሳይ ነሽ ስትል እባክሽን ቤዝ እንደዚህ አትበይ፣ እኔ አንቺን መጉዳት ፈልጌ አይደለም አማራጭ ስላጣው ብቻ ነው ስትላት ከረፈደ መጣሽ። ስለዚህ የሰው ልጅ ይኸውልሽ አውቆና ሁን ብሎ የተደበቀውን ነገር ምንም ነገር አሁን ማስመሰል አይችልም። እባክሽ ተይ ቤዝ እንደዚህ አትሁኝ እባክሽን፣ እኔ አንቺን ለመጉዳት አላሰብኩም በጭራሽ እባክሽ ስትላት አሁን ውጭልኝ ከቤት ዓይንሽን ማየት አልፈልግም ትላታለች። እሺ በመጀመሪያ ግን አድርሽ የተባልኩትን ነገር ማድረስ እፈልጋለሁ። ምንድን ነው ስትላት ይኸውልሽ ስትል በፍርሃት በተሞላ ልብ ይኸውልሽ ጽዮንን አደራ ብሎሻል ያፌት። ያፌት ደውሎለት ምክንያቱም ናታል ጽዮን እህቴን አደራ ብሎሻል፣ የሆነ ነገር እንኳን ብሆን አደራ ብሎሻል። እናም ጽዮንን አደራ ለማለት ነው የመጣሁት። ማለት የምን አደራ ስትላት ይኸውልሽ ያፌት እፉዬን አፍኗታል። እናም እሷን ስላገታት እሷን ለማዳን እሱም ወደዛ ሄዷል ትላታለች። ምን ስትል ገነትም መቆም ያቅታትና ወይኔ ጉዴ ልጄ ልጄን ምን አድርጎብኝ ነው ይሄ ውሻ ስትል ገነትም ወገቤ ተንቀጠቀጠ ትላለች። ማር ቤዛም ግራ ትጋባና ምን እሺ አሁን ምንድነው ማድረግ የሚቻለው ስትል አላቅም ጽዮንም እኮ የለችም አሁን እኮ ከቤት ስትል እንዴት ጽዮን የለችም እንዴት ማለት ስትል ከዛ ግራ ይጋቡና ሁሉም ምንድን ማለት ነው ይሄ ስትል አላቅም ምን እየተካሄደ ነው ስትል ግራ ይገባታል። እሷም ቁጭ ባለችበት ገነትም ቁጭ ያለችና የተወሰነ ደቂቃ ካሰበች በኋላ ግን እኮ ቤዛ ስትል አቤት ትላታለች። እዩልሽ ሉሊት ስትል ሉሊት ምን ትላታለች? ሉሊት እኮ ቤት የለችም፣ ሉሊት እንዳትሆን የወሰደቻት ያፈነቻት ስትል ምን ማለት ነው ስትል አዎ ሉሊት እንዳትናገርባት የሆነ ነገር ብላታለች። ትናንትና የሆነ ነገር ሰምታ ነው ጽዮን ከደረጃ ላይ የወደቀችው፣ እኔና ሉሊት ስናወራ ሰምታ ነው ትላታለች። ገነት ምንድነው ያለሽው? እባክሽን የምትናገሪው ነገር ካለ ተናገሪ፣ አታሳብጂኝ ስትል ቤዝ ትጮህባታለች። አዎ እባክሽ አሁንስ ይበቃኛል፣ እስከ መቼ አፍኜው እኖራለሁ? ቤዝ አዎ በቀደም ለታ እኔና ሉሊት ስናወራ ጽዮን ሰምታን ነው የወደቀችው። እናም የሰማችው ምንድን ነው ስትላት፣ ይኸውልሽ ልጄ ቤዝ ሉሊት ያንቺ አክስት ናት ስትል፣ ምንድን ነው የምትይው ገነት ያምሻል እንዲ አንቺ ሴትዮ ግን ብላ ስትጮህባት፣ ይኸውልሽ ልጄ አስጨርሽኝማ ልንገርሽ፣ እናትሽና ሉሊት ከአንድ ቤት ነው ያደጉት። እርግጥ በስጋ ትዘመድሽም ግን አብረው ነው ያደጉት። እናም ልጄ እባክሽን ስትል አንቺ ሴትዮ ያመሻል ወይ ብላ ስጮህባት፣ እባክሽ አስጨርሻት፣ ቆይ እስኪ ቤዝ ገና ብዙ የምትናገረው ነገር ያለ ይመስላል አነጋገሯ ላይ ስትል፣ እሺ ልስማሽ ተናገሪ ትላታለች። አዎ ቤዝ፣ እኔ እስከዛሬ የሸፈንኩት የደበቅኩት ይበቃኛል፣ አሁንስ ልናገረው። ሉሊት እናትሽን የገደለቻት ሉሊት ናት በትራስ አፍና ስትላት ሉሊት ቤዛ ትደነግጥና ምንድን ነው የምትይው? አዎ ይህን ሁሉ አፍኜን የቻልኩት ቤቱ እንዳይበጠበጥ ብዬ ነበር ትላታለች።